ቁጥር 16 በወንጌል አላፍርም፣ ምክንያቱም ለሚያምን ሁሉ ለድነት የሚሆን የእግዚአብሔር ኃይል ነው። ይህም በመጀመሪያ ለአይሁድ ቀጥሎ ለአሕዛብ ነው። ይህም በመጀመሪያ ለአይሁድ ቀጥሎ ለአሕዛብ ነው። በወንጌል የእግዚአብሔር ጽድቅ ተገልጧልና ጽድቁም ከመጀመሪያ እስከ መጨረሻ በእምነት የሆነ ነው። ጻድቅ በእምነት ይኖራል ተብሎ እንደተጻፈው። በክፋታቸው እውነትን አፍነው በሚይዙ በአመፃቸውና በክፋታቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣል። ስለዚህ ስለ እግዚአብሔር ሊታወቅ የሚችለው ለእነርሱ ግልጽ ነው። ምክንያቱም እግዚአብሔር ለእነርሱ ግልጽ አድርጎታል። ዓለም ከተፈጠረ ጀምሮ የማይታየው የእግዚአብሔር ባህሪ ይኸውም ዘላለማዊ ኃይሉና መለኮትነቱ ከፍጥረቱ በግልጽ ይታያል። ስለዚህ ለሰዎች ማመካኛ የላቸውም። ቁጥር 26 በዚህ ምክንያት እግዚአብሔር አሳፋሪ ለሆነ ምኞት አሳልፎ ሰጣቸው። ወጣ ብለን ቁጥር 24 ስለዚህም እግዚአብሔር በኃጢአት በተሞላው የልባቸው ምኞት እርስ በርሳቸው የገዛ አካላቸውን እንዲያስነውሩ ቅድስና ለሌለው ሩካቤ ሥጋ አሳልፎ ሰጣቸው። ቁጥር 28 ከዚህም በላይ በሐሳባቸው እግዚአብሔርን ማወቅ አይጠቅምም በማለታቸው መደረግ የማይገባውን እንዲያደርጉ እግዚአብሔር ለማይረባ አእምሮ አሳልፎ ሰጣቸው ብሎ እግዚአብሔር ቃል ይናገራል። ባለፈው ሳምንት የእግዚአብሔር ጽድቅ በወንጌል አማካኝነት እንደተገለጠ አይተን ነበረ። ባለፈው ጊዜ እንደነገርኳችሁ ይሄ በጣም መሰረታዊ የሆነ ነገር ነው። ለዚህ ነው ጳውሎስ ለነዚህ በሮሜ ላሉ ቅዱሳን የደህንነትን ምስጢር ጉዳይ አውጥቶ የጻፈላቸው። የደህንነትን ምስጢር ጉዳይ አውጥቶ የጻፈላቸው እና ባለፈው ሳምንት አንስተን ስናይ እግዚአብሔር በክርስቶስ ኢየሱስ ወይም በወንጌል በኩል ጽድቁን ገልጧል ለሰዎች ሁሉ። እና ያ የተገለጠው የእግዚአብሔር ጽድቅ ለነማን ነው እሱ የተገለጠው የሚለውን ሐሳብ ነው ዛሬ አንስተን የምናየውና እዚህ ቁጥር 16 ላይ አስቀድሞ ለአይሁድ ይላል፣ ከዚያ በኋላ ደግሞ ለአሕዛብ። አንድ ነገር ትንሽ ግልጽ አድርጌ ወደዚህ ሐሳብ መጣለሁኝ። እግዚአብሔር ከውድቀት በኋላ ልጁን ኢየሱስ ክርስቶስን በስጋ የሚያመጣበትን ዘር በምድር ላይ ሲመሰርተው ያ ዘር የተስፋ ቃል ሕዝብ ሆኗል። ያ ሕዝብ የኪዳን ሕዝብ ሆኗል። ስለዚህ እግዚአብሔር በነቢያቱ በኩል ስለ መሲሁ መምጣት በትንቢት ተስፋ ሲሰጥ ተስፋ የሰጠው ለዚያ ሕዝብ ነው። መሲሁ የመጣውም ለዚያ ሕዝብ ነው። ትዝ ይላችሁ እንደሆነ አንድ ጊዜ ጌታ ኢየሱስ አንዲት ሰሪፎኒቃዊት የሆነች ሴት ልጇን ይዛ ወደ ጌታ ኢየሱስ መጣችና ልጄን ፈውስ ጌታ ሆይ ብላ ጠየቀችው። በኋላ አንድ መልስ መለሰላት። አይ የልጆችን እንጀራ ይዞ ለውሾች መስጠት አይቻልም አላት። ምን ማለቱ ነው ጌታ ኢየሱስ? አንቺ ከተስፋው ቃል ውጪ ነው ያለሽው አላት። አንቺ ከተስፋው ቃል ውጪ ነው ያለሽው እና ደግሞ የመጣሁት እኔ ለአይሁድ ነው አላት። እርሱ ራሱ እንደተናገረ በዮሐንስ ወንጌል ምዕራፍ 10 ላይ እንደተናገረ በዚህ ጉሮኖ ያልሆኑ በጎች አሉኝ፣ እነሱን ልሰበስብ ነው የመጣሁት ብሎ ጌታ ኢየሱስ ተናግሯል። እና ጌታ ኢየሱስ ወደ ምድር የመጣበት ወይም የእግዚአብሔር ወንጌል የተገለጠበት የመጀመሪያው አጀንዳ ይሄንን የኪዳን ሕዝብ መዋጀት ነው። በዚህ የኪዳን ሕዝብ መዋጀት ውስጥ አሕዛብ ትሩፋን ይሆናሉ ማለት ነው። ለዚህ ነው ጳውሎስ በዚህ የእግዚአብሔር ቃል ምን ብሎ ይናገራል? ይሄ የእግዚአብሔር ጽድቅ በእምነት የሆነው የእግዚአብሔር ጽድቅ ተገልጧል ይልና ቀጥሎ አንድ ነገር ይናገራል። ይሄ መጀመሪያ ለአይሁድ ነው፣ ከዚያ በኋላ ለአሕዛብ ነው የተገለጠው ይላል። ወደሱ በዝርዝር ከመምጣቴ በፊት ለምንድን ነው እሱ እግዚአብሔር ለሰዎች ጽድቅ የሚባል ነገር መስጠት የመጀመሪያ ያደረገው? እሱን ነገር ማየት በጣም ጠቃሚ ነው የሚሆነው። በሰው ሕይወት ውስጥ በምንም ነገር መሙላት የማይችል፣ በምንም ነገር መተካት የማይችል አንድ ነገር አለ። እሱም ጽድቅ። ጽድቅ ማለት በእግዚአብሔር ፊት ትክክለኛ ሆኖ መገኘት ማለት ነው። ወደ ብሉይ ኪዳን አስተሳሰብ፣ ወደ ብሉይ ኪዳን ትምህርት ስትሄዱ ሰዎች በጽድቅ የማይኖሩ ከሆነ ከዚያ ጋር ተያይዞ በላያቸው ላይ የሚመጣ በጣም ብዙ ነገር አለ። ለምሳሌ ኢዮብ በሕይወቱ እነዛ ነገሮች በሚያልፉ ጊዜ በብሉይ ኪዳን አስተምሮ አስተሳሰብ ውስጥ የነበሩ ሰዎች አንተ ሰው ሕግ አፍርሰህ ነው እንጂ ዝም ብሎ በላይ ላይ ይሄ ነገር አይመጣም ነበረ፣ የሆነ የሰራው ኃጢአት ስላለ ነው፣ ጽድቅ ስለጎደለህ ነው ይሉት ነበር። መጽሐፍ ግን ምን ብሎ ይናገራል? አይ የማን ነው? የኢዮብ ጽድቅ በምድር ሁሉ ላይ ምን ብሎ ነበር ይላል? ወጥቶ ነበር። ታዲያ ለምንድን ነው እሱ ኢዮብ የተነካው? እሱ ራሱን የቻለ ጉዳይ ስላለው እሱ ጋር አሁን አልሄድም። ግን በብሉይ ኪዳን ጽድቅ የሚባለው ነገር በጣም ወሳኝ ነው። በእግዚአብሔር ፊት ትክክለኛ ሆኖ መገኘት፣ በእግዚአብሔር ፊት ሕጋዊ ሆኖ መገኘት በጣም ወሳኝ የሆነ ነገር ነው። እግዚአብሔር የሚባርካቸው በጽድቅ የህይወት ስርዓት ውስጥ ካገኛቸው ነው። እግዚአብሔር የሚጎበኛቸው በመካከላቸው የሚሆነው በጽድቅ የህይወት ስርዓት ካገኛቸው ነው። ጽድቅ የሚባለው ነገር ከሰው ህይወት ውስጥ ከጎደለ እግዚአብሔር ከሰው ጋር አብሮ መሆን አይችልም። ስለዚህ ለዚህ ነው እግዚአብሔር በሰው ህይወት ውስጥ ጽድቅ የሚባለው ነገር እንዲገለጥ ያደረገው። በወንጌል የእግዚአብሔር ጽድቅ የተገለጠበት አይነተኛ ምክንያት ይሄ ነው ዘመዶቼ። ይሄ የእግዚአብሔር ጽድቅ ሲገለጥ አስቀድሞ ለአይሁድ ነው ይላል። ስለ አይሁድ የሚቀጥለው ሳምንት ነው የምናየው። በኋላ ግን ለአሕዛብ ነው ይላል። ይሄ አሕዛብ የተባሉ ሰዎች፣ የእግዚአብሔር ጽድቅ የተገለጠላቸው አሕዛብ የተባሉ ሰዎች ምን አይነት ሁኔታ ውስጥ ሆነው ነው እግዚአብሔር ለነዚህ ሰዎች የጽድቅ ዕድል የሰጠው? በምን አይነት ሁኔታ ውስጥ ሲመላለሱ ሳለ ነው እግዚአብሔር እነዚህን ሰዎች በእርሱ ፊት ሕጋዊ ለማድረግ በወንጌል በኩል የጽድቅ ዕድል የሰጣቸው? ሰዎቹ በምን አይነት ሁኔታ ውስጥ እያሉ ነው? እዚህ በምዕራፍ 1 ላይ በዝርዝር የተነሳ ነገር አለ። መንፈሳዊ ነገራቸውን መጀመሪያ እንመልከት። እነዚህ አሕዛብ የተባሉ ሰዎች በመንፈሳዊ ሁኔታቸው የመጀመሪያው በዚህ ዘመን እንደምንለው atheist ኦች ነበሩ። ገብቷችኋል? Atheist ኦች እግዚአብሔርን ምን የሚሉ ሰዎች ነበሩ? የሚክዱት ሰዎች ነበሩ ይላል። እግዚአብሔርን ደግሞ ለመካድ ምክንያት አግኝተው አይደለም እግዚአብሔርን የሚክዱት አሕዛብ። እግዚአብሔር ስለሌለ ወይም እግዚአብሔር ስላልታየ ወይም እግዚአብሔር ስላልተገለጠላቸው አይደለም እግዚአብሔርን የካዱት። ምክንያቱም መጽሐፉ ምን ብሎ ይናገራል? በተፈጥሮ ውስጥ የእግዚአብሔር ማንነት ወይም የእግዚአብሔር ሁሉን ቻይነት፣ የእግዚአብሔር ሁሉን አድራጊነት ከዘላለም ጀምሮ የነበረ የእግዚአብሔር ኃይል ተገልጦላቸዋል፣ ግን ይክዱታል ይላል። ግን ይክዱታል ይላል። ለነዚህ ለሚክዱ ሰዎች አንድ ብድራት ከሰማይ አላቸው፣ የእግዚአብሔር ቁጣ ከሰማይ። ጽድቅ በጣም በጣም serious ጉዳይ ነው። በደንብ ስሙኝ። በሰዎች ሕይወት ውስጥ ጽድቅ የሚባል ነገር ካልተገኘ፣ የጽድቅ የሕይወት ስርዓት በሕይወታቸው ካልታየ፣ በዚህ ምድር ላይ ሲኖሩ ሰዎች የእግዚአብሔር ቁጣ በላያቸው ላይ ተገልጦ ነው የሚኖሩት። ይሄን ሁለት ጥቅስ ልንገራችሁና እናረጋግጥ። አንደኛው ኢየሱስ ክርስቶስ በዚህ በዮሐንስ ወንጌል ምዕራፍ 3 ላይ እንደዚህ ብሎ ተናገረ። ቁጥር 16፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንደዚሁ ወዷል ይልና በእርሱ በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ምን ሆኖበታል ብሎ ይናገራል? ተፈርዶበታል ይላል። አያችሁት? ሰዎች ከዚህ ከፍርድ ነፃ ሊወጡ የሚችሉት፣ ከቁጣ ነፃ ሊወጡ የሚችሉበት ብቸኛው መንገድ ወንጌልን ማመናቸው ነው። ከወንጌል ጋር መገናኘታቸው ነው። ከዚህ ውጪ ባሉ ሰዎች ሁሉ ላይ የእግዚአብሔር ቁጣ አለ። ለምንድን ነው ይሄ የሚሆነው ያላችሁ እንደሆነ እነዚህ ሰዎች በወንጌል እንዳያምኑ የሚያነሱት ምክንያት አለ። እግዚአብሔር የት አለ? የት አለ እግዚአብሔር? ይሄ በተለይ በ21ኛው ክፍለ ዘመን በጣም ትልቅ issue ይመስለኛል። በጣም rational የሚያስቡ ሰዎች የት አለ እግዚአብሔር? በምንድን ነው እሱ እግዚአብሔርን proof ማድረግ የሚቻለው? መጽሐፍ ቅዱስ ደግሞ ምን ብሎ ይናገራል? በፍጥረት ሂደት ውስጥ የእግዚአብሔር ሁሉን ቻይነት በጣም አስገራሚ ነገር ነው። ተመልከቱ ምን እንደሚል የእግዚአብሔር ቃል ቁጥር 19፣ ስለ እግዚአብሔር ሊታወቅ የሚቻለው ለነርሱ ግልጽ ነው። ምክንያቱም እግዚአብሔር ለነሱ ግልጽ አድርጎታል። እንዴት አድርጎ? ዓለም ከተፈጠረ ጀምሮ የማይታየው የእግዚአብሔር ባህሪ። እነሱ እግዚአብሔር የታለ ነው የሚሉት። እግዚአብሔርን እንደዚህ ልንነካው እንፈልጋለን፣ ልንዳስሰው እንፈልጋለን። ታዲያ እግዚአብሔር የታለ ብለው በአይናቸው፣ በዚህ በፍጥረታዊ አይናቸው ወይም በግንባር አይናቸው ሊያዩት ስላልቻሉ እግዚአብሔርን ይክዱታል። ነገር ግን ይሄ የማይታየው የእግዚአብሔር ዘላለማዊ ባህሪ፣ የአብ ስም ለዘላለም ይቀደስ። የእግዚአብሔር ዘላለማዊ ባህሪ፣ ይሄ ዘላለማዊ ኃይሉና መለኮትነቱ በፍጥረት ውስጥ ተገልጧል ይላል። ብዙ ሰዎች ፍጥረትን ያደንቃሉ፣ የፍጥረትን ባለቤት miss አድርገውታል። ብዙ ሰዎች ለተፈጥሮ አክብሮት አላቸው። ተገቢ ነው፣ ባላደራ ስለሆንን እሱን ማድረግ ተገቢ ነው። ተፈጥሮን መንከባከብ በጣም ተገቢ ነገር ነው። ነገር ግን ተፈጥሮን ማምለክ ስህተት ነው።
እነዚህ ሰዎች እግዚአብሔርን የማያመልኩበት ምክንያታቸው እግዚአብሔርን ስለሚክዱት ነው። በተፈጥሮ ውስጥ የተገለጠውን እግዚአብሔርን አናየውም፣ አናውቀውም ይላሉ። ስለዚህ የእግዚአብሔር ቁጣ በላያቸው ላይ አለ ይላል። ይሄ የእግዚአብሔር ቁጣ በላያቸው ላይ ያለባቸውን ሰዎች እግዚአብሔር በፊቱ ሕጋዊ ሊያደርጋቸው በወንጌል አማካኝነት ጽድቁን ገለጠ። ሃሌሉያ። ምክንያቱም በምንም መንገድ እነዚህ ሰዎች በእግዚአብሔር ፊት ምን ሊሆኑ አይችሉም? ሕጋዊ ሊሆኑ አይችሉም፣ ሊጸድቁ አይችሉም። ያሉበት የመጀመሪያ ነገር። ሁለተኛው መንፈሳዊ ነገራቸው ምን ይመስላል ያላችሁ እንደሆነ ከነዚሁ ከአሕዛብ መካከል የእግዚአብሔርን መኖር ደግሞ የሚያውቁ ሰዎች አሉ። ለእግዚአብሔር existence ወይም ለእግዚአብሔር ሕልውና እውቅና የሰጡ ሰዎች አሉ። ይሁን እንጂ ለእግዚአብሔር ሕልውና እውቅና ቢሰጡትም እግዚአብሔርን እንደ አምላክነቱ ከማምለክ ይልቅ፣ እግዚአብሔርን እንደ አምላክነቱ ከማክበር፣ እሱን ከማገልገል ይልቅ ለእርሱ የሚገባውን አምልኮና አገልግሎት ለተፈጠሩ ፍጥረታት ሰጥተዋል ይላል። በአጭር አማርኛ ምን ማለት ነው? የባዕድ አምልኮ ይለማመዳሉ ማለት ነው። እግዚአብሔርን የተካላቸው አምላክ አለ ማለት ነው። ለእግዚአብሔር የሚገባውን ነገር፣ እግዚአብሔር ብቻ ሊወስደው የሚገባውን ነገር፣ ለእግዚአብሔር ብቻ ሊሰጠው የሚገባውን ነገር ያንን ለፍጡር ወስደው ሰጥተዋል። እንዲህ አይነት መንፈሳዊ ሁኔታ አላቸው። እንዲህ አይነቱ መንፈሳዊ ሁኔታ በሰዎች ላይ የእግዚአብሔርን ቁጣ ያመጣል ይላል።
የኔ ወንድሞች እናቶች፣ እኔና እናንተ የእግዚአብሔርን ጊዜ ለእግዚአብሔር የሚገባውን ነገር ለማን ሰጥተን ይሆን? አሁን ስለ አሕዛብ ነው እያወራን ያለ ነው። አሕዛብ ስለተባሉት በስጋ ከአይሁድ ማህበረሰብ ውጪ ስለሆኑት ሰዎች ነው እያወራን ያለ ነው። መጽሐፉም እየነገረን ያለው እሱ ነው። ሰዎች ለእግዚአብሔር የሚገባውን ነገር ካላደረጉለት ወይም እግዚአብሔር ስለተገለጠላቸው፣ እግዚአብሔር ስለበራላቸው ብቻ፣ አዎ እግዚአብሔር አለ ብለው አንድ አምላክ አለ ምናምን ብለው እውቅና ስለሰጡት ብቻ ከእግዚአብሔር ቁጣ ነፃ ሊወጡ አይችሉም ነው የሚለው መጽሐፉ። የእግዚአብሔር ቁጣ በላያቸው ላይ አለ ይላል። ለነዚህ የእግዚአብሔር ጽድቅ፣ እግዚአብሔር እንዴት ደግ ነው እናንተ ሰዎች። ለነዚህ የእግዚአብሔር ጽድቅ በወንጌል ምን ሆኗል? ተገልጧል። እንዲህ አይነት መንፈሳዊ ሁኔታ ውስጥ ላሉ ሰዎች የእግዚአብሔር ጽድቅ ተገልጧል። አንድ ጊዜ ለአንድ ሰው ወንጌል ተነገረው። ወንጌል ሲነገረው ሰውየው እንደዚህ አለ፣ እግዚአብሔር እኔን ይቅር ሊል አይችልም አለ። ዝም ብሎ እንዳይመስላችሁ እንደዚህ አለ። በጣም ብዙ ትክክል ያልሆኑ ነገሮች ውስጥ ነው ሲዛብር የኖረው ሰውየው። እንዴት እግዚአብሔር ይቅር አይለኝም ትላለህ ስንለው ላስቆጥራችሁ አለ። እንዲህ አርጌ እንዲህ አርጌ እንደዚህ ሆኖ እንደዚህ ሆኖ እንደዚህ ሆኖ እንደዚህ ሆኖ እንደዚህ ሆኖ እንዴት ነው እግዚአብሔር እኔን ይቅር ሊል የሚችለው? እግዚአብሔር ካደረገ በእኔ ላይ ማድረግ ያለበት ምኑን ነው? ቁጣውን። እኔ የሚገባኝ ቁጣው ነው። እኔ የሚገባኝ የእግዚአብሔር ፍርድ ነው አለ። ልክ ነው ሰውየው። እንደሚያወራቸው እንደነዛ ነገሮች በሙሉ በሰውየው ላይ የሚገባው የእግዚአብሔር ቁጣ ነው። ነገር ግን እግዚአብሔር ያደረገው እሱን አይደለም። ለእንዲህ አይነት መፍትሄ ለሌለው ሰው የእግዚአብሔር ጽድቅ ምን ሆኗል? ተገልጧል። የአብ ስም ለዘላለም ይባረክ። የእግዚአብሔር ምን ተገልጧል? ጽድቅ። በምንም ሁኔታ ትክክለኛ ሊሆኑ የማይችሉ ሰዎች በወንጌል አማካኝነት በተገለጠው ጽድቅ በእግዚአብሔር ፊት ስለ እነዚህ ሰዎች ሌላ ሶስተኛ ነገር ይናገራል መጽሐፍ ቅዱስ። እግዚአብሔርን ማወቅ ምን ይጠቅማል ይላሉ። እንዲህ አይነት አስተሳሰብ አላቸው። Mindset ኣቸው እግዚአብሔርን ማወቅ ጥቅም የለውም፣ ትርፍ የለውም፣ ምን ያደርጋል ብለው ነው የሚያስቡት። ማን? አሕዛብ። የእግዚአብሔር ጽድቅ በወንጌል በኩል የተገለጠላቸው ሰዎች እንዲህ አይነት ሰዎች ስለሆኑ ስለ እግዚአብሔርን ማወቅ አይጠቅምም፣ አይረባም ስለሚሉ አሁን እየኖሩ ያሉት በቁጣ ውስጥ ነው ብሎ መጽሐፍ ቅዱስ በግልጽ ይናገራል። በግልጽ ይሄ እግዚአብሔር ቃል በግልጽ። እነዚህ ሰዎች ከዚህ ውስጥ እንዴት ነው ሊተርፉ የሚችሉት? እሱ በኋላ ላይ ልምጣ። ምንድን ነው እሱ በእነዚህ ሰዎች ላይ የተቀመጠ አደገኛ የሆነ ነገር የእግዚአብሔር ቁጣ የተገለጠበት? ጳውሎስ ቅድም እነግራችኋለሁ ያልኳችሁ ጥቅስ አለ። ኤፌሶን መጽሐፍ ምዕራፍ 2 ላይ እንደዚህ ብሎ ይናገራል። በበደላችንና በኃጢአታችን ሙታን ሳለን፣ በምንና በምናችን? በበደላችንና በኃጢአታችን ሙታን ሳለን ከክርስቶስ ጋር ሕይወትን ሰጠን። እኛ ሁላችን፣ ጳውሎስ ነው ይሄን የሚናገረው።
እግዚአብሔርን ቃል ላንብብ። ኤፌሶን ምዕራፍ 2 ቁጥር 1። እናንተ በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ። በዚህም የዓለምን ክፉ መንገድ ተከትላችሁ በአየር ላይ ላሉት መንፈሳውያን ኃይላት ገዢ ለሆነውና አሁንም ለእግዚአብሔር በማይታዘዙ ሰዎች ላይ፣ wow፣ አሁንም ለማን በማይታዘዙ? ንገሩኝ ባካችሁን። መጽሐፍ ቅዱስ ነው በግልጽ የሚያወራው። አሁንም ለእግዚአብሔር በማይታዘዙ ሰዎች ላይ ምን የሚያደርግ መንፈስ አለ ይላል? የሚሰራ መንፈስ አለ። አሁን በዚህ በሐዲስ ኪዳን ዘመን፣ ጳውሎስ ይሄንን በጻፈበት ዘመን ለእግዚአብሔር በማይታዘዙ ሰዎች ላይ የሚሰራ መንፈስ አለ ይላል። ለምንድን ነው ይሄ መንፈስ የሚሰራባቸው? ቀጥለን ተመልከቱ ምን እንደሚል። የሚሰራ በዚህ መንፈስ አለ ይልና ለእግዚአብሔር በማይታዘዙ ሰዎች ላይ ለሚሰራው መንፈስ እየታዘዛችሁ ትኖሩ ነበር። እኛ ሁላችን ይላል። የምፈልገው ቃል ይሄ ነው። እኛ ሁላችን፣ ጳውሎስ ምንድን ነው የሚለው? አሁን በክርስቶስ ሆነን የዳነው ሰዎች ሁላችን፣ እኔም የምሰብክላችሁ ጳውሎስ፣ እናንተም የምትሰሙኝ ሁላችን ብሎ ይናገራል ጳውሎስ። እኛ ሁላችን በአንድ ወቅት የስጋችንን ምኞት እያረካን፣ ይሄን እንድታሰምሩበት ፈልጋለሁ። የስጋችንን ምን ምኞት እያረካን፣ የስጋችንን ምኞት እያረካን መንገዱንም እየተከተልን በመካከላቸው እንኖር ነበር። በነማ መካከል? ለእግዚአብሔር በማይታዘዙት ቁጣ ባለባቸው ሰዎች መካከል እዛ ሰፈር ነበርን ይላል ጳውሎስ። እየሰማችሁ ነው? እዛ ሰፈር ከነሱ ጋር አብረን ነበርን። ምንም ልንፈርድባቸው አንችልም። ጀጅ ልናረጋቸው አንችልም። እኛም ልክ እንደነሱ ያንኑ እየተለማመድን ያንኑ እያደረግን እዛው ሰፈር ነበርን። እዛው ሰፈር ስለነበርን ምን እንደነበረ እንዲህ ብሎ ይናገራል። በመካከላቸው እንኖር ነበረ፣ እንደ ሌሎቹም የቁጣ ልጆች ነበርን ይላል። እየሰማችሁ ነው? እንደ ሌሎቹም የምን ልጆች ነበርን? የቁጣ ልጆች ነበርን። እዚያው የእግዚአብሔር ቁጣ የሚነድበት ሰፈር ነው የነበርነው ብሎ ይናገራል። ምንድን ነው እሱ? ይሄ የእግዚአብሔር ቁጣ በእነዚህ ሰዎች ላይ ወይም ጽድቅ በጎደላቸው ሰዎች ሕይወት ላይ የሚገለጠው ቁጣ ምንድን ነው እሱ? ወደ ሮሜ መጽሐፍ ምዕራፍ 1 እንመለስ እና እግዚአብሔር ከየት እንዳወጣን ዛሬ እናያለን። በጣም አድርገን ጌታን መከተል ዘመዶቼ ዝም ብሎ የሃይማኖት ጉዳይ አይደለም። ከየት ሰፈር ጌታ ጎትቶ እንዳወጣን እንመለከታለን ዛሬ። የአብ ስም ለዘላለም ይባረክ። እኛ ራሳችን እዛ ሰፈር ነበርን። እዛ ሰፈር ስንኖር ስለነበረ የእግዚአብሔር ቁጣ በላያችን ላይ ነበር። ከእግዚአብሔር ቁጣ ውጪ አልነበርንም። ምን ነበረ ያ የእግዚአብሔር ቁጣ? በአሕዛብ ላይ የተገለጠው የእግዚአብሔር ቁጣ የመጀመሪያው ቅድስና የሌለውና አሳፋሪ ለሆነ ርኩሰት ታልፎ መሰጠት ነው። አደገኛ ነገር። ተመልከቱ የእግዚአብሔር ቃል ምን እንደሚል ቁጥር 24። ስለዚህ እግዚአብሔር በኃጢአት በተሞላው የልባቸው ምኞት እርስ በርሳቸው የገዛ አካላቸውን እንዲያስነውሩ ቅድስና ለሌለው ለሩካቤ ሥጋ አሳልፎ ሰጣቸው ይላል። እዛ ሰፈር ነበርን እኛም። እየሰማችሁት ነው ጳውሎስ የሚለው? እኛም እዛ ሰፈር ነበርን። የእግዚአብሔር ቁጣ በላያችን ላይ በቃ ለተበላሸው የሩካቤ ሥጋ ታልፈን በምንሰጥበት ሁኔታ ውስጥ እዚያ እንኖር ነበር። የእግዚአብሔር ጽድቅ በወንጌል ተገለጠ። ያድናል ኢየሱስ። እዚያ ውስጥ ለሚኖሩ ሰዎች፣ የእግዚአብሔር ቁጣ ላለባቸው ሰዎች፣ ይሄ ቁጣ ብዙዎቻችን የምንጠብቀው የእግዚአብሔር ቁጣ ብለን የምንጠብቀው ነገር የሚቀጥለው ሳምንት አነሳለሁኝ፣ የእግዚአብሔርን ፍርድ ነው። የእግዚአብሔር ፍርድ እና የእግዚአብሔር ቁጣ፣ እነዚህ ሁለት ነገሮች totally የተለያዩ ነገሮች ናቸው። እግዚአብሔር አሁን አይቆጣም ወይ ብትሉ በደንብ አድርጎ እንደሚቆጣ መጽሐፍ ቅዱስ ይናገራል። በደንብ አድርጎ። እግዚአብሔር ተቆጥቷል ማለት ግን ጀጅ አድርጓል ማለት አይደለም፣ ፈርዷል ማለት አይደለም። መጽሐፍ ቅዱስ ይህንን በግልጽ ያስተምረናል። እነዚህ ሰዎች በእግዚአብሔር ቁጣ ስር ነበሩ። ለምን ታልፈው ተሰጥተዋል? ቅድስና ለሌለው እርኩስ ለሆነ የሩካቤ ስጋ ልምምድ ታልፈው ተሰጥተዋል። ለካ ሰው ስለፈለገ ከዛ ውስጥ መውጣት አይችልም። ለካ ሰው በጥረቱ ጠባይ ማረሚያ አግብተን ብናሰለጥነው ምናምን ሊወጣ በጭራሽ አይችልም። የሳይኮሎጂ ሕክምና ብናደርግለት ሰውየው ከዛ ሊወጣ አይችልም። ምን ያስፈልገዋል? የእግዚአብሔር ጽድቅ። እስቲ አሜን በሉ። የእግዚአብሔር ጽድቅ፣ የእግዚአብሔር ጽድቅ ለዚያ ታልፈው ተሰጥተዋል። እነዚህ አሕዛብ። ሁለተኛው እነዚህ ሰዎች አልፈው የተሰጡበት ነገር ምንድን ነው ካላችሁ አሳፋሪ ለሆነው ምኞታቸው ታልፈው ተሰጥተዋል ይላል። የሰውን አሳፋሪ ምኞት ቁጥር 26 ላይ እስኪ አብረን እናንብብ። ተመልከቱ ምን እንደሚል። ይሄ በዚህ ምክንያት እግዚአብሔር አሳፋሪ ለሆነ ምኞታቸው አሳልፎ ሰጣቸው። ሴቶቻቸውም እንኳ ለባህሪያቸው የሚገባውን ግንኙነት ባህሪያቸው ላልሆነው ግንኙነት ለወጡ። እንደዚሁም ወንዶች ለባህሪያቸው የሚገባውን ሴቶችን መገናኘት ትተው እርስ በርሳቸው በፍትወት ተቃጠሉ። ወንዶች ከወንዶች ጋር ነውር ፈጸሙ። ለክፉ አድራጎታቸውም የሚገባቸውን ቅጣት በገዛ ራሳቸው ላይ አመጡ ይላል። የእግዚአብሔር ጽድቅ የጎደላቸው ሰዎች፣ እዚያ የቁጣ ልጆች የነበሩ ሰዎች ከሰማይ የተገለጠው ቁጣ ላያቸው ላይ ምንድነው እሱ የተባለ እንደሆነ ለባህሪያቸው የማይገባውን ነገር እንዲያደርጉ፣ በአጭር አማርኛ ግብረ ሰዶማዊነትና lesbians እንዲሆኑ ታልፎ ተሰጡ ነው የሚለው መጽሐፍ። ስለዚህ እነዚህ ነገሮች የስልጣኔ ውጤቶች ሳይሆኑ ታልፎ የመሰጠት ምልክቶች ናቸው። አስደንጋጩ ነገር ጳውሎስ ምን ይላል? እኛም ራሳችን እንኳ ለዚህ ቁጣ ታልፎ የተሰጡት ሰዎች ሰፈር ነበርን። ልናመልጥ የምንችልበት ምንም አማራጭ አልነበረም። ታዲያ እንዴት ሆነን አመለጥን? Wow! በወንጌል የተገለጠው የእግዚአብሔር ጽድቅ። አንድ ሰው አሜን ይበል እስቲ። ከየት ሰፈር እንደመጣን እንድናይ፣ ከየት ሰፈር እግዚአብሔር ጎትቶ እንዳመጣን ይሁ፣ ከየት ሰፈር ጌታ እንዳወጣን ይሁ። ታልፈው ተሰጡ እምቢ ማለት እስከማይችሉ ድረስ። እምቢ ማለት ስላልቻሉ አሁን በተፈጥሮ ነው በምናምን ነው ብሎ proof ሊያደርጉት መከራቸው ነው ያሉ። መከራቸው ነው ያሉ። ከዛ ውስጥ መውጣት የሚቻለው በአንድ ነገር ብቻ፣ በወንጌል የተገለጠው የእግዚአብሔር ጽድቅ ህይወታችንን ሲነካው። ስለዚህ ዛሬ እዚህ ቤት ያለን ሰዎች እንትን አላለም ምንም ትምክህት የለን። በቃ እኔ ቅዱስ ምናምን ብለን በእነዚህ ሰዎች ላይ እንትን ጣታችንን ልናነሳ የምንችልበት ምንም ምክንያት የለን። ነውራቸውን እናጸድቃለን እያልኩ አይደለም። እኔ ቅዱሱ ብለን እላያቸው ላይ ግን ቀና ቀና ልንል አንችልም። ምክንያቱን እኛንም እንኳን ያዳነ ጾማችን ጸሎታችን አይደለም። እኛንም እንኳን ያስጣለን የጴንጤቆስጤ ሃይማኖት ተከታይነታችን አይደለም። ምንድነው ያዳነን? በወንጌል የተገለጠው የእግዚአብሔር ጽድቅ። አቤት እዛ ሰፈር ብትሆኑ ኖሮ እስቲ ያስቡ። ዛሬ ትንሽ እንዲያመን እፈልጋለሁ። ለምን ያላችሁኝ እንደሆነ ለነዚህ ሰዎች የመናገር ነገር እንዲመጣብን እስቲ ዛሬ እኔና እናንተ እዛ ሰፈር ብንሆን ኖሮ እስቲ ያስቡት። ማን ነው እንደዚህ ቁጭ ብሎ ወንጌል ሊሰማ የሚችል? ማን ነው እጁን አንስቶ እግዚአብሔር ሆይ ተመስገን ሊል የሚችል? ማን ነው ውስጡ በሰላም ተሞልቶ ሊቀመጥ የሚችል? ማን ነው እሱ የእግዚአብሔር መንፈስ በውስጡ ሊያድርበት የሚችል? በወንጌል የተገለጠው የእግዚአብሔር ጽድቅ። ኦ የአብ ስም ለዘላለም የተቀደሰ ይሁን። ነጥቆ አወጣን። እኛ ራሳችን የቁጣ ልጆች ነበርን፣ እዛ ሰፈር ነበር። ቁጣው ዝም ብሎ ቁጣ እንዳይመስላችሁ። ለዚህ ለተበላሸ የህይወት ስርዓት ታልፎ መሰጠት፣ ለዚህ ለተበላሸ የህይወት እንቅስቃሴ ታልፎ መሰጠት፣ በዚያ ውስጥ መሰቃየት፣ በዚያ ውስጥ መከራ ማየት ምን ሊያስጥለን ይችል ነበር? ወላጆቻችን ሊያስጥሉን አይችሉም። አንዳንዶቻችን ምናልባት የኔ ወላጆች እንኳን በስነ ስርዓት ያሳደጉኝ ስለሆነ እንዲህ ያለ ነገር አይገጥመኝም ካላችሁ የብዙ ጨዋ ወላጆች ልጆች በዚህ ጉዳይ ተይዘዋል። የብዙ ጨዋ ወላጆች ልጆች እንደውም ልጆቻቸውን የት ወጣችሁ የት ገባችሁ ብሎ seriously የሚከታተሉ ሰዎች አንድ ቀን ልጆቻቸው አምልጠው ሄደው በዛ ቁጥጥር ውስጥ ሄደው ጠፍተው አግኝተዋቸዋል። ሰውን ከዛ ጨለማ ማውጣት የሚችል በወንጌል የተገለጠው ጽድቅ ብቻ ነው። ደህንነታችን እንዳይቀልብን፣ ደህንነታችን እንዳይቀልብን።
ከየት ሰፈር እንደወጣን አስቡ። አንዳንድ ጊዜ ይረሳል ታውቃላችሁ። በጣም አደገኛ ነገር በሰው ህይወት ውስጥ እግዚአብሔር ከየት እንዳመጣው ሰው ሲረሳ፣ እግዚአብሔር ከየት እንዳነሳን መርሳት ስንጀምር በቃ ጣጣ ውስጥ እንወድቃለን። እዚያ ነበርን አለ ጳውሎስ። ከዚያ ሰፈር ነው የመጣ ነው። በእነዚህ ሰዎች ላይ የተቀመጠ ሌላ ችግር ምን ነበረ? ሶስተኛ ነገር በእነዚህ ሰዎች ውስጥ የነበረ ነገር ነው የምነግራችሁ። ሮሜ ምዕራፍ 1 ቁጥር 28 እስከ 32 እዚህ ላይ ትንሽ ጊዜ ረገጥ አድርጌ መናገር እፈልጋለሁ። ተናገሩ፣ ተመልከቱ ምን እንደሚል ቁጥር 28 ከዚህም በላይ በሐሳባቸው እግዚአብሔርን ማወቅ አይጠቅምም በማለታቸው መደረግ የማይገባውን እንዲያደርጉ እግዚአብሔር ለማይረባ አእምሮ አሳልፎ ሰጣቸው ይላል። ምንድነው እሱ መደረግ የማይገባው ነገር? ጳውሎስ ቀጥሎ ተናግሯል። እዚህ ለማይረባ አእምሮ የተሰጠ ሰው የሚያደርገው ግን ለማይረባ አእምሮ ታልፎ ያልተሰጠ ሰው የማይለማመደው፣ የተሰጠ ሰው ታልፎ የተሰጠ ሰው ብቻ የሚኖርበት ደግሞ ተገቢ ያልሆነ የህይወት ስርዓት ምንድነው እሱ? ተመልከቱ የእግዚአብሔር ቃል ምን እንደሚል ቁጥር 29 በሁሉ አይነት አመጽ፣ ክፋት፣ ስግብግብነትና ምግባረ ብልሹነት ተሞልተዋል ይላል። ክፋት ታልፎ የመሰጠት ውጤት ነው። እነዚህ ሰዎች ታልፈው ስለተሰጡ ይላል መጽሐፍ። እነዚህ ሰዎች ታልፈው ስለተሰጡ፣ ለዚህ እግዚአብሔር አሳልፎ ስለተዋቸው ክፋት አንድ፣ ስግብግብነት፣ ምንነት፣ ስግብግብነት። ስግብግብ የሆነ ሰው በምንም አታረኩትም። ለዚህ ነበር ታልፈን የተሰጠ ነው ዘመዶቼ። እርካታ ለሌለበት የህይወት ስርዓት ስግብግብነት፣ ለዚህ ይሄንን እንዲያደርጉት፣ ስለዚህ እንዲያስቡ አይደለም የሚለው፣ ስለዚህ እንዲመራመሩ አይደለም። በዚህ የህይወት ስርዓት ውስጥ እንዲኖሩ ታልፎ ተሰጥተዋል። ከዚህ ወጥተው መኖር አይችሉም። ስግብግብነት፣ ምግባረ ብልሹነት ይላል። ለካ ምግባረ ብልሹነት ዝም ብሎ የሚከሰት ነገር ሳይሆን ታልፎ የመሰጠት ውጤት ነው። የመጽሐፍ እኮ ነው የሚለው። ምግባረ ብልሹነት፣ የተሳሳተ ተግባር መለማመድ ታልፎ የመሰጠት ውጤት እንጂ ሰው ስለፈለገ ስላልፈለገ የሚያደርገው ነገር አይደለም። ተመልከቱ እግዚአብሔር ቃል ምን እንደሚል። በዚያ በቃም ሌላ ነገር ይናገራል። ስለ ባህሪ ደግሞ ሲናገር ይሄ የሚያደርጉትን ነገር ነው የሚናገር። ስለ ባህሪያቸው ደግሞ እንዲህ ብሎ ይናገራል። ታልፎ የተሰጡ ሰዎች ባህሪያቸው ምን እንደሚመስል። መድኃኔዓለም አድነን። ቅናት፣ ነፍሰ ገዳይነት፣ ጥል፣ አታላይነትና ተንኮልን የተሞሉ ናቸው ይላል። ምን ምን ተሞልተዋል ይላል? ቅናት። ለካ ቅናት ጤና አይደለም። እየሰማችሁኝ ነው? ለካ ቅናት ታልፎ የመሰጠት ውጤት ነው። ለነሱ የተሰጠ የህይወት ስርዓት ነው። መውጣት አይችሉም። አለመቅናት፣ በቅናት አለመቃጠል አይችሉም። መጽሐፍ ቅዱስ ስለ ቅናት ሲናገር ከሲኦል ይልቅ የጨከነች ናት ይላል። ከሲኦል ይልቅ የጨከነ ነገር ምን አይነት ነገር ሊሆን ይችላል ዘመዶች? እንደዛ ናት ይላል። ለዚህ ታልፈው ተሰጥተዋል። ማን? አሕዛብ። ማን ሊያድናቸው ይችላል ከዚህ ውስጥ? ማንም። አንድ መንገድ አለ። Wow! እነዚህ ሰዎች ነፍሰ ገዳይነትን ተሞልተዋል ይላል መጽሐፍ ቅዱስ። ነፍሰ ገዳይነት ምንድን ነው ብሎ ይናገራል። በዘዳግም መጽሐፍ ላይ እንዲህ ብሎ ይናገራል። ወንድምህን በልብህ እንዳትጠላው ተጠንቀቅ ይላል። ወንድምህን በምንህ እንዳትጠላው።
ሰው በልቡ ጠልቶ በአፉ ምን ሊያደርግ ይችላል? አዋሩ ባካችሁን። ሊወድ እኮ ይችላል። በልቡ ግጥም አድርጎ ይዟችሁ በአፉ እግዚአብሔር ይባርክ፣ ጥሩ ነው፣ ጌታ ይመስገን፣ በጣም ጥሩ ደግ ምናምን ሊላችሁ ይችላል ሰው። ይሄ ግን ጥበብ አይደለም ይላል መጽሐፉ። እየሰማችሁ? ይሄ ጉዳይ ታልፎ የመሰጠት ውጤት ነው። ሰው ከእንደዚህ አይነቱ ሽሩድነት ሊወጣ፣ ራሱን ሊያወጣ የሚችልበት ምንም መንገድ የለውም። እኛ ራሳችን ደግሞ እዛ ነበርን። ነገር ግን በወንጌል የተገለጠው ጽድቅ፣ የአብ ስም የተባረከ ይሁን፣ ከዚያ ሰፈር አወጣን። ቀና የሆንነው በወንጌል ነው። ስሙ ይባረክ። በወንጌል። Wow! አቤት ወንጌል እንዴት ደስ የሚል ነገር! ቀና አረገን። የእግዚአብሔር ስም ለዘላለም ይቀደስ። ቀና ይሄ ገብቷችኋል? በወንድማችን ሰላም እንድናገኝ ያደረገን ወንጌል ነው። ወንድማችን የሆነ ነገር በሆነለት ቁጥር ብለን እንዳናልቅ ያደረገን ወንጌል ነው። ቀና ያደረገን ወንጌል ነው። ኦ እግዚአብሔር ይባርከው፣ እግዚአብሔር ረዳው ምናምን ብለን ደስ እንዲለን ያደረገው እኛ ራሳችን ይላል ጳውሎስ በእግዚአብሔር ቁጣ ስር ስለነበርን እዚያ ሰፈር ነበርን። ይህን ህይወት እስቲ ያስቡት። የሚቀና ሰው፣ እኔ ተወልጄ ያደግኩበት ሰፈር አንድ ሰውዬ ነበሩ፣ በጣም የታወቁ ቅናተኛ። እውነት እኔ ቅናትን በሳቸው ነው የማውቀው። እኚህ ሰውዬ ካለባቸው የቅናት ልክፍት የተነሳ የእሳቸው መታመም ሳይሆን የሚያሳስባቸው የጎረቤታቸው ጤና መሆን ነው የሚያሳስባቸው። ሁሌ የሚረብሻቸው ታመው እያቃሰቱ ምን እንደሚሉ ታውቃላችሁ? እሷማ ምን አለባት ይላሉ። እሳቸውን የሚረብሻቸው መታመማቸው አይደለም፣ የሚረብሻቸው የጎረቤታቸው ምን መሆን ነው? ጤና መሆን፣ ሰላም መሆን። እሳቸው ላይ የወደቀው ነገር አይደለም የሚያውካቸው፣ የሚያውካቸው ጎረቤታቸው በሰላም መሆኑ። እዚያ ሰፈር ነበርን። ምናልባት እኮ አንዳንዶቻችን ታውቃላችሁ እንደ ሻማ ቀልጠን እናልቅ ነበር። ለምን ያላችሁኝ እንደሆነ አንዳንዱ ጎረቤቶቻችን በሁሉ ነገር ምን የሆነላቸው ናቸው፣ በሁሉ የሞላላቸው ናቸውና እያየን እኝኝኝኝኝ ብለን እንዳንቀልጥ ከዛ ጨለማ ያወጣን ጌታ ስሙ ይቀደስ። በወንጌል። Wow! ለካ ይሄ የምን ውጤት ነው ይላል መጽሐፉ፣ ታልፎ የመሰጠት። ስለዚህ ቅናትን አትውደዱ። ከዳናችሁ በኋላ ይሄ በውስጣችሁ ሊኖር አይገባም። ጥልና አታላይነት ይላል። ጥልና አታላይነትን የተሞሉ ሰዎች ናቸው ይላል። ጠበኞች ናቸው። ሰላም በውስጣቸው የለም። ሁልጊዜ ለጦርነት የተዘጋጁ ናቸው። አሁንም አንድ ምሳሌ እነግራችኋለሁኝ። ከኔ ጋር አብሮ ያደገ አንድ ጓደኛ የነበርና ሙሉ ቀን ያውቀዋል በላቸው ማለት ነው። በምንም አይነት እሱ ሰላም የሚባል ነገር ከማንም ሰው ጋር አይፈልግም። በሰላም ቁጭ ብላችሁ እያወራችሁ ጠብ እንዴት እንደሚነሳ ነው የሚያስበው። እና የሆነ ነገር ፈጥሮ ጠብ ይነሳል። ወይ ይሳደባል፣ ወይ ጠጠር አንስቶ ይማታል። ብቻ የሆነ ነገር አድርጎ ረብሻ ይፈጥራል። ከሁሉም ማልረሳው አንድ ጊዜ ጌታን በተቀበልኩ በአንድ ዓመቴ ከምናምን ይመስላል፣ አንድ ዓመት ከምናምን ጊዜ ይመስለኛል፣ ወደ ተወልጄ ወዳደኩበት ሰፈር መጣሁና ከዛ ና እራት እንጋብዝ ምናምን አሉኝ። እሺ ብዬ ከነሱ ጋር አብሬ ሄድኩና ከዛ ስንመለስ ከፊት ለፊታችን አንድ ልጅ ይሄዳል። ወጣት ልጅ ነው። እኛ አንድ አምስት ስድስት እንሆናለን። ከኋላው እንሄዳለን። ልጁ ዝም ብሎ ይሄዳል። ዞር ብሎ አላየን። ከኛ ጋር ምንም ጉዳይ የለው። ይሄ ያልኳችሁ ልጅ በሰላም እየተጫወትን እየሄድን እያለ ጠጠር ብድግ አድርጎ ዷ አድርጎ ጀርባውን ይዞ፣ ሰውየው ይሄንን የሚያደርገው ለምንድን ነው ካላችሁ ውስጡ ረፍት የለም፣ ጠብ ነው ያለው። በቃ እንዴት አድርጎ ነገር እንደሚነሳ ነው የሚያስበው። ታልፎ ስለተሰጠ ማለት ነው። አያችሁት? እኛ ሁላችን እዛ ሰፈር ነበርን። በወንጌል የተገለጠው ጽድቅ ጎትቶ አወጣን። ስሙ ይባረክ። ከዛ በኋላ ድብድብ አስነሳ። ያ ወንድም ኃይለኛ ረብሻ አስነሳ። እነዚህ ታልፈው የተሰጡ ሰዎች ከዚህ ውጪ ሊሆኑ አይችሉም። እና የዛ ልጅ ባህሪ በጣም የሚገርመኝ፣ ከሚገርመኝ ባህሪው፣ ያው በጥባጮች ስለነበርን ሰፈር ውስጥ ያሉ አዛውንቶችም ምናምኖችም ሳይወዱ በግድ ያከብሩናል እና ሳይሆን ስማችንን ጠርተው ደህና አደራችሁ ምናምን ይሉናል። እና ስሙን ጠርተው ደህና አደርክ ምናምን ሲሉት ደህና ምናምን አፈር ያስበላህና ይገልብጥህና ምናምን እንጂ በፍጹም እግዚአብሔር ይመስገን ምናምን ብሎ ሰዎቹ ሰላምታ ሲሰጡት እሱ ደግሞ ምንድን ነው የሚመልሰው? መርገም፣ ቁጣ። ለምንድን ነው የሰውዬ እንዲህ የሚያደርገው ካላችሁ የተሞላው ይሄንን ነው። ታልፎ ስለተሰጠ። ሰላም ላሉን ሰላም እንድንሰጥ ያደረገን ጌታ ስሙ ይባረክ። እኛ ሁላችን እዛ ሰፈር ነበርን ይላል። እዛ ሰፈር ነበር፣ እዛ ሰፈር ነበር። ይሄንን የተሞሉ ናቸው ይላል።
ጉድ ነው። ቁጥር 30 ደግሞ ስታነቡ የሚገርም ነገር ታያላችሁ። ከዚያ በፊት ሁለቱን ነገሮች ልንካቸው።
አታላይነትና ተንኮል የሞላባቸው ናቸው ይላል። ማታለል ማለት ምን ማለት ነው ወንድሞችና እህቶች? መጽሐፉ ምን ብሎ ይናገራል? አታላይነት፣ አጭበርባሪነት ማለት ሰውን ግራ የሚያጋባ ሰው አታለለ የሚባለው ሰው ምን ሲያደርግ ነው? ግራ ሲያጋባው፣ ሲያምታታው፣ ሲያደናብረው አይደለም? እውነቱን ውሸት አድርጎ የሚያወራ፣ ውሸቱን እውነት አድርጎ የሚያወራ፣ የሆነ የሆነ ያልሆነ ብቻ አንድ ሰው አታለለ የሚባለው ሰውየው ምን ሲያደርገ ነው? Confused ሲያደርገው፣ ግራ ሲያጋባው። እነዚህ ሰዎች ለእንደዚህ አይነቱ የህይወት ስርዓት ታልፎ ተሰጥተዋል። ማን ሊያድናቸው ይችላል? አታላይነት ለዚህ የተሰጡ ናቸው። ተንኮል፣ ተንኮል ሁሉ ምን ያለባቸው ትንሽ ትንሽ አለባቸው አይልም፣ የሞላባቸው ናቸው ይላል። መድኃኔ ዓለም ተንኮል
ተንኮል ጥበብ እንደሆነ ታውቃላችሁ አይደል? መጽሐፍ ቅዱስ ነው የሚለው። ያዕቆብ መጽሐፍ ምዕራፍ 3 እንደዚህ ብሎ ይናገራል።
ታችኛይቱ ከምድርና ከአጋንንት ከስጋ የሆነችው ጥበብ በተንኮል የተሞላች ሁከትና ረብሻ ያለባት። ስለዚህ እነዚህ ሰዎች በሌላ ቋንቋ በጠላት እጅ ነው የነበሩት። ማን ሊያስጥላቸው ይችላል? ማን ሊያድናቸው ይችላል? የሚገርም ነገር ነው። እዚያ ውስጥ እየኖሩ እያለ የእግዚአብሔር ጽድቅ በወንጌል ተገለጠ። ምን ሊያደርጋቸው? ሊያድናቸው። ይህን በደንብ የተበላሸውን በደንብ በጣም contaminate የሆነውን ማንነት እንድታዩ ትፈልጋለሁኝ። ምክንያቱም ቀጥዬ የማወራው ሌላ ነገር ስላለኝ ብልሽቱን በደንብ ማሳያችሁ ሆነ ብዬ ነው። በሰው ላይ ኃጢአት ያደረሰው total loss የሚባል damage ነው። መኪናቸው ሲጋጭ total ሲባል ከጨዋታ ውጭ አይደለም የሚሆነው። በቃ ከጨዋታ ውጭ ነው ያደረገን። እሱ ነው የሆነው። ለዚህ ነው የሚለው መጽሐፉ እንደሚል ተመልከቱ። ስም አጥፊዎች፣ አምላክን የሚጠሉ፣ ተሳዳቢዎች፣ ትዕቢተኞችና ትምክተኞች ናቸው። ክፋትን የሚሰሩበትን መንገድ መድኃኔዓለም ክርስቶስ ቁጭ ብላችሁ እንዴት ክፋት እንደምትሰሩ ስታውጠነጥኑ እኔ ሰይጣን ብቻ ይመስለኛል እንደዚህ የሚያስብ ቁጭ ብሎ እንዴት አድርጎ ክፋት እንደሚሰራ እንደዚህ። ግን መጽሐፍ ብሎ እነዚህ ሰዎች ክፋትን ምን ያደርጋሉ ይላል? ያውጠነጥናሉ። አቤት የነበርንበት ሰፈር፣ አቤት አቤት አቤት። ለካ መጽሐፍ ቅዱስ ጨለማ ነው ሲል በእርግጥ ጨለማ ነው። ዝም ብሎ ለማለት አይደለም ለካ የሚነግረን መጽሐፍ ቅዱስ። እስቲ አስቡ፣ አንድ ሰው ቁጭ ብሎ ያለማቋረጥ ክፋት ብቻ ሲያስብ፣ ተንኮል ብቻ ሲያስብ፣ wow! እዚያ ሰፈር ስንኖር ሳለ፣ እዚያ ሰፈር ተሰጥተን ሳለ፣ ለዚያ ተጥለን ሳለ፣ ከዚያ የምንወጣበት መንገድ ሁሉ ዝግ ሆኖ ሳለ እግዚአብሔር ለዘላለም ስሙ ይቀደስ በወንጌል በኩል ጽድቅን ገለጠ። ይሄ እዚያ ሰፈር ለሚኖሩ ሰዎች የተገለጠ ጽድቅ እንዴት ይገኛል? በምን መንገድ ይገኛል? እሱን ከማውራት በፊት ስለ ሰዎች ትንሽ ነገር ልናገር። የማያስተውሉ፣ ውል የሚያፈርሱ፣ ርህራሄ የሌላቸው ጨካኞች ናቸው ይላል። ውል ምን የሚያደርጉ? የሚያፈርሱ። በ10 ብር ተነጋግረው ቆይተው 6 ነው የሚሉ። ውል ማፍረስ ከቀላል ምሳሌ ነው የተጠቀሙ። ገብቷችኋል? ምን ማለታቸው ነው? በቃ አገባሻለሁኝ፣ ጌታ ተናግሮኛል፣ ልክ ነው ምናምን ብለው ትንሽ ቆይተው no የሚሉ ማለት ነው። ውል የሚያፈርሱ፣ በፍጹም ለሚናገሩት ቃል ታማኞች ያልሆኑ እንዲህ አይነት ናቸው። ታልፈው ስለተሰጡ ነው ይላል። እዚህ የህይወት ስርዓት ውስጥ እንዲኖሩ፣ እዚህ የህይወት ስርዓት ውስጥ እንዲሰቃዩ ታልፈው ተሰጡ። እዚያ ጨለማ ውስጥ እየኖሩ እያለ ጽድቅ ከሰማይ በወንጌል ተገለጠ። አሜን አሜን። ቁጥር 16 ሮሜ ምዕራፍ 1፣ በወንጌል አላፍርም ይላል። ልጨርስ ነው። ስሙ። በወንጌል አላፍርም፣ ምክንያቱም ለሚያምን ሁሉ ለድነት የሚሆን የእግዚአብሔር ኃይል ነው። ይህም በመጀመሪያ ለአይሁድ፣ ቀጥሎ ደግሞ ለማን ነው? ለአሕዛብ። አሕዛብ ማለት እነማን ናቸው? አሁን ያወራሁላችሁ ምንም ተስፋ ያልነበራቸው፣ ሕጉም አልነበራቸውም። አይሁድ ሕጉ ነበራቸው። ትንሽ አንዳንድ ነገር እንኳን እንትን እንዲያደርጋቸው ሕጉ ተሰጥቷቸዋል። እሱ የሚቀጥለው ሳምንት አወራለሁ። ግን እነዚህ ምንም የሚመልሳቸው ነገር አልነበረም። ምንም። ስለዚህ totally ጠፍተው ነበር የሚቀሩት። Totally አልቀው ነበር የሚቀሩት። ነገር ግን ተመልከቱ የእግዚአብሔር ቃል ምን እንደሚል፣ በወንጌል የእግዚአብሔር ጽድቅ ተገልጧል ይላል። እስቲ አንድ ሰው አሜን ይበል። ከየት ሰፈር እንደወጣን አሰባችሁ ዘመዶቼ? የት ሰፈር እንደነበር? ምናልባት ዛሬ እንደው ጌታን ብተው ጌታን ብክድ ብላችሁ የምታስቡ ሰዎች ይሄ ነው ሰፈሩ እኮ። ይሄ አሁን ገብቷችኋል። ጌታ comfort አልሰጣችሁ ያለ ሰዎች፣ እኔ በጌታ ሆኜ ነው እዚህ ምናምን ምናምን ብላችሁ የምትመረሩ ሰዎች ያለ ክርስቶስ ከሆናችሁ እዛ ሰፈር ከሄዳችሁ ይሄ ነው ያለው። በጣም የሚያስፈራ፣ የእግዚአብሔርን ጽድቅ ቁጭ አድርጋችሁ ሌላ አማራጭ የመረጣችሁ እንደሆነ የለም፣ እውነት እንደምታስቡት አይደለም። አሁን የእግዚአብሔር ቃል እንደነገረን ነው። ሰው ቁጭ ብሎ ያለማቋረጥ ተንኮል ሲያስብ፣ ኢየሱስ እንዴ ከባድ ነገር ነው። እዛ ሰፈር ነው የምትሄዱት። ውል ማፍረስ ወዳለበት፣ ስድብ ወደ ሞላበት፣ ቅናት ወደ ሞላበት ጨለማ። Wow! ጌታን በፍጹም የማንተወው፣ በፍጹም ምንም ቢመጣ ከጌታ የማንነጠልበት ምክንያታችን ምርጫ ስለሌለ እኮ ነው። ሌላኛው አማራጭ አሁን ያያችሁት ነው፣ የእግዚአብሔር ቁጣ ያለበት። በዚህ ቁጣ ውስጥ የሚኖሩ ሰዎች በመጨረሻ ወደ እግዚአብሔር ፍርድ ይመጣሉ። መጽሐፍ ቅዱስ ይሄን ነው የሚናገረው። በዚህ ቁጣ የሚኖሩ ሰዎች በመጨረሻ ወደ እግዚአብሔር ፍርድ ሲመጡ ወደ ገሃነም በሙላት፣ አሁን በሽርፍራፊ የተለማመዱትን፣ እኛ ሽርፍራፊውን ነው በነገራችሁ ላይ አሁን ያሳየኋችሁ፣ ሙሉ በሙሉ የተገለጠውን አይደለም። ሙሉ በሙሉ ሲገለጥ በሲኦል ይሄ ምን ሊሆን እንደሚችል ደግሞ ገሃነምን አስቡ። ቅናት ሙሉ በሙሉ ሲገለጥ፣ ተንኮል ሙሉ በሙሉ ሲገለጥ በገሃነም በዛ ያለው ህይወቴ ነው። ክፋትና ርኩሰት ሙሉ በሙሉ ሲገለጥ፣ አቤት ጌታ እንዴት ራራልን! ስሙ የተባረከ ይሁን። መዳናችን ትልቅ እኮ ነው። መዳን አነስ ያለብን ሰዎች ሰይጣን በሆነ በሆነ ነገር ነካክቶ ነካክቶ በቃ ደህንነትን አሳንሶብን ሌላ ነገር ግዙፍ አድርጎ የሚያሳየን ሰዎች ካለን መዳናችን ታምር። ማን ሊመልሰን ይችል ነበር? በወንጌል የእግዚአብሔር ጽድቅ ተገለጠና መለሰን። አሜን አሜን። ከዛ ተመልከቱ ምን እንደሚል፣ በእምነት simple በሆነ መንገድ ደግሞ እግዜሩ ይሄንን ከዛ ከጨለማ ዓለም አውጥቶ ሊያድነን ሲነሳ በል ይሄን ይሄንን አቁምና በዚህ በዚህ ጉዳይ ላይ ማሻሻያ አድርግና በዚህ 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 አይተን መለወጥ በደንብ ከተረጋገጠ check አድርገን አይደለም የተባለው። ያድናል ኢየሱስ። ዝም ብሎ እዚያው ጨለማ ውስጥ እያሉ ምን ማመን? የተገለጠውን ወንጌል ማመን። አሜን በሉ እስቲ ባካችሁን። እዚያው እያሉ፣ እዚያ ሰፈር እያለን ይላል ጳውሎስ። አይገርማችሁም? እዚያ ሰፈር እያለን ወንጌል መጣ እኛ ጋር። የእግዚአብሔር ጽድቅ በወንጌል መጣ እኛ ጋር ብሎ ይናገራል ጳውሎስ። ምንም ብዙ ስራ መስራት አያስፈልገውም። ብዙ መጨናነቅ አያስፈልገውም። የሆነ training exercise አያስፈልገውም። ምንድነው እሱ የሚያስፈልገው? ማመን። እስቲ ማመን በሉ ባካችሁን። ምንድነው ማምነው? ወንጌል። ወንጌሉ ማን ነው? የአብ ልጅ ክርስቶስ። አንድ ሰው አሜን ይበል እስቲ። ወንጌሉ ማን ነው? የአብ ልጅ ክርስቶስ። ሃሌሉያ። እዚያው ያለንበት ሰፈር ስናምነው አንድ ነገር ሆነ። አያያያያ፣ እዚያው ያለንበት ሰፈር ታውቃላችሁ፣ በዚህ የህይወት ስርዓት ውስጥ ሰዎች እየኖሩ እዛው እነሱ አንድ አይነት ኑሮ እየኖሩ እነዛን ሰዎች የሚጸየፉ ሰዎች አሉ። አንድ አይነት ሰፈር ሆኖ ማለት ምን ማለት ነው? ማለፊያው ከ30 ሆኖ 13 ያገኘው 12 ያገኘውን እየሳቀበት ማለት ነው። ሁለቱም ምን ሆነዋል? ሁለቱም ምን ሆነዋል? ከ30 የሚታረም ፈተና ቢያንስ ማለፊያው ስንት ነው እሱ? አንዳንዶቻችን እኮ እንደዚህ ነው። 13 ስላለን 12 ባመጣው ሰውዬ እንትን ገብቷቸዋል። ሁላችን ወድቀን ሳለ እዚያው ጨለማ ሰፈር ሳለን አንድ ነገር ሆነ። ልክ ስናምን፣ ወንጌልን ስናምን ጻድቃን ሰዎች ሆንን። አሜን በሉ እስኪ። ምን ሆንን? አይደለም መጽሐፍ ቅዱስ እሱን አያስተምርም። ጻድቃን ሆናችሁ ነው የሚለው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21። ያ የሚገርም ነገር ነው። ለማመን የሚያስቸግር ነገር፣ ለመቀበል ለማመን በጣም የሚከብድ ነገር። ልብ በሉ። በዚህ የህይወት ስርዓት ውስጥ ስንኖር ሳለ የእግዚአብሔር ቁጣ ላያችን ላይ ቁጭ ብሎ እያለ ባመንን ቅጽበት የአብ ስም ለዘላለም ይቀደስ። ተመልከቱ ምን እንደሚል ቁጥር 21፣ እኛ በእርሱ ሆነን የእግዚአብሔር ምን አልሰማኋችሁም? የእግዚአብሔር ምን ከኔ ጋር ተናገሩ። እኔ በሉ ባካችሁ ተናገሩ። እኔ በሉ የእግዚአብሔር ጽድቅ ነኝ። ስለዚህ በእኔ ላይ ቁጣ የለም። አቤት ወንጌል ያመነ ሰው አትመስሉም ስትናገሩ። እስቲ በደንብ ተናገሩ ከኔ ጋር። እኔ በሉ የእግዚአብሔር ጽድቅ ነኝ። ስለዚህ ዛሬ በኔ ህይወት፣ ዛሬ በኔ ቤት፣ ዛሬ በኔ ጤንነት የእግዚአብሔር ቁጣ የለም። ስንት ሰዎች ይህንን ታምናላችሁ? ወንድሞቼ እናቶቼ፣ እኛ በእርሱ ሆነን የማን ጽድቅ? የእግዚአብሔር ጽድቅ። Wow! ለአብዛኛዎቻችን አሁን ይሄንን መቀበል ሊቸግረን ይችላል። ለምን የሚቸግረን ያላችሁኝ እንደሆነ የሚሰሙን ስሜቶች አሉ። እምነትና ስሜት ይለያያል። የሆኑ የሚሰሙን ስሜቶች አሉ። ከዛ ሰይጣን ይመጣና እነዛን ስሜቶች ማስረጃ ይዞ ኧረ ኧረ የእግዚአብሔር ጽድቅ ላይ ኧረ ኧረ አፍህን ያዝ ሲለን ቀስ ብለን ፓስተሩ ተናገሩ እያለ እንዴት ዝም እላለሁ ብለን የእግዚአብሔር ጽድቅ ነኝ። ገብቷችኋል? እስቲ አንድ ጥያቄ ልጠይቃችሁ። ወንድ ወይም ጾታችሁ ሴት ሆኖ ጾታችሁ አንድ ሰው መጥቶ በጣም እንትን ብሎ አንቺ እኮ ሴት አይደለሽም ምናምን ቢላችሁ ምንድን ነው የምትሉት? ወይ አንተ እኮ ወንድ አይደለም ቢላችሁ በለሆሳስ ድምፅ አይ ሴት ነኝ ወንድ ነኝ ነው የምትሉት? ዘመዶቼ ንገሩኝ፣ እንደሱ ነው የምትሉት? ነው aggressively ብድግ ብላችሁ ታዲያ ምን ልሆንልህ ነው ነው የምትሉት? እንዴት መልሱለት ንገሩኝ። እና ምኑ ናችሁ ነው አሁን የእግዚአብሔር ቃል በወንጌል አማካኝነት የእግዚአብሔር ጽድቅ እናንተ ናችሁ ሲላችሁ ከትላንት ወዲያ የዓርብ ዕለት ነው ምናምኑ ነው የሰማችሁትን ነገር ይዛችሁ በለሆሳስ ድምፅ የእግዚአብሔር ጽድቅ ነኝ። የእግዚአብሔር ጽድቅ እንደሆነ የሚያምን ስንት ሰው አለ እዚህ ቤት ውስጥ? Really የሚያምን ሰው የእውነት የእግዚአብሔር ጽድቅ ማለት አሁን እኔ ነኝ፣ በእኔ ላይ ቁጣ የለም የሚል ሰው መጽሐፍ ቅዱስም እንደሚል ታውቃላችሁ። አመንኩ፣ ስለዚህ ደግሞ ምን አደረግኩ? ባካችሁ ንገሩኝ። ስለዚህ ደግሞ ምን አደረግኩ? ያመነ ሰው ምን ያደርጋል? ይናገራል። የአብ ስም ለዘላለም ይባረክ። እንዲህ በሉና ተናገሩ። የእግዚአብሔር ጽድቅ ነኝ በሉ። ኦ የአብ ስም ለዘላለም ይባረክ። የእግዚአብሔር ጽድቅ ነኝ በሉ። እስኪ በእኔ ላይ የእግዚአብሔር ቁጣ የለም። አሜን አሜን። Wow! እግዚአብሔር ቁጣ የለም። ሰይጣን ያጭበረብረናል መጥቶ በቃ አሁንም እዛው ሰፈር እንዳለን አድርጎ ይነግረን። No፣ እዛ ሰፈር ብቻ አይደለም፣ ያ ሰውዬም አይደለንም። ያድናል ኢየሱስ። ያ ሰውዬም አይደለንም። አሁን ሌላ ሰውዬ ነን። አሁን አዲስ ፍጥረት ያድናል ኢየሱስ። አሁን የእግዚአብሔር ጽድቅ። ሰዎች የእግዚአብሔርን ጽድቅ ከፈለጉ ማን ጋር ነው መምጣት ያለባቸው? አንቺ ጋር። ማን ጋር ነው መምጣት ያለባቸው? አንተ ጋር። አሁን እሱ ነው። አሁን ያ ሰውዬ ነን።
እዛ ሰፈር እያለን የእግዚአብሔርን ቁጣ በአይነት በአይነት በአይነቱ ሰው ለማየት ከፈለገ እኛን መጥቶ ማየት ነው ያለበት። አሁን ግን የጽድቅን የህይወት ስርዓት ሰው ማየት ከፈለገ መምጣት ያለበት የት ነው? እኔ ጋር በሉ ባካችሁን፣ እኛ ጋር፣ እኛ ጋር። ለምን በስልጠና አይደለም ጻድቅ የሆን ነው። ያድናል ኢየሱስ። አምነን ጻድቅ የሆነ ማንነት፣ በቃ ይሄን ማንነት ስታምኑት ነው የጽድቅ የህይወት ስርዓት የሚኖረው። ቀጥሎ መጽሐፉ የሚለውን ታያላችሁ። ቀጥሎ መጽሐፉ የሚለውን ታያላችሁ። እሱን ላውራና ላብቃ። ተመልከቱ ምን እንደሚል። በወንጌል የእግዚአብሔር ጽድቅ ተገልጧልና ጽድቁም ከመጀመሪያ እስከ መጨረሻ በእምነት የሆነ ነው ብሎ ምን ብሎ ይናገራል? ጻድቅ በእምነቱ በህይወት ምን ያደርጋል? የጽድቅ የህይወት ስርዓት ለመኖር ትግል አይደለም የሚያስፈልገው። እባካችሁ አጠገባችሁ ላለው ሰው ንገሩት። የጽድቅ የህይወት ስርዓት ለመኖር በሉት፣ አትታገል በሉት። እግዚአብሔር የሰጠህን ማንነት እመን በሉት። ኧረ የአብ ስም ለዘላለም የተባረከ ይሁን። በቃ ማመን። እኔ ክርስቲያን ነኝ፣ እኔ የእግዚአብሔር ልጅ ነኝ፣ እኔ አዲስ ፍጥረት ነኝ፣ እኔ የእግዚአብሔር ጽድቅ ነኝ። በቃ ይሄን ማመን። ኦ ያድናል ኢየሱስ። ጻድቅ በእምነቱ በህይወት በቃ መኖር የሚቻለው በእምነት። የእምነት የህይወት ስርዓቱ ጻድቅነታችሁን ማመን ካቃታችሁ፣ ጻድቅነታችሁን መቀበል በእምነት ካቃታችሁ የማንነት ቀውስ ውስጥ ትገባላችሁ። ይሄ የማንነት ቀውስ ምን አይነት ይሆናል ያላችሁኝ እንደሆነ መንፈሳዊና ፍጥረታዊ። ከዛ ምን ትላላችሁ? በስጋ በመንፈስ። አሁን በስጋ እገለጣለሁ። አሁን ለሁለቱም shift ታበጃላችሁ። በስጋ የምትገለጡበት ጉዳይና ሁኔታ፣ በመንፈስ የምትገለጡበት ጉዳይና ሁኔታ ታመቻቻላችሁ። ጻድቅ ብቻ እንደሆናችሁ ምን ማለት እንደሆነ ልንገራችሁ። በጣም በጣም silly በሆነ ምሳሌ ነው የምነግራችሁ። አንድ ሴት ልጅ የሆነ ቀን እንደ ወንድ እገለጣለሁ ብላ አስባ አታውቅም። በፍጹም ምንም ለወንድነት ራሷን አመቻችታ የምታውቅበት ምንም ቀን የላት። ዋ የእግዚአብሔር ጽድቅ የሆነ ሰው አንድም ቀን ለደቂቃ ያድናል ኢየሱስ። ጽድቅ የሆነ እንትና የሆነ ተግባር ምናምን እንዳይመስላችሁ፣ ከእሱ አይደለም የሚጀምረው፣ ማንነት ነው። የእግዚአብሔር ተፈጥሮ ነው። እሱ በእኛ ዘንድ እንዳለ እርሱን ስናምን ያድናል ኢየሱስ። በወንጌል የተቀበልነው። አቤት የእግዚአብሔር ደግነት! እዚያ ጨለማ ውስጥ ላሉ ሰዎች፣ እዚያ ተስፋ የተቆረጠበት ነገር ውስጥ ላሉ ሰዎች በቅጽበት ዓይን ያድናል ኢየሱስ። በቅጽበት ዓይን በወንጌል ሲያምኑ የእግዚአብሔር ጽድቅ። አሜን፣ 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 አሜን። ስለዚህ ለሰው የሚያስፈልገው የጎደለበት ነገር መጽሐፍ ቅዱስ የሚናገረው እግዚአብሔር ጽድቅ ነው። ከእግዚአብሔር ጽድቅ የጎደሉ ሰዎች የእግዚአብሔር ቁጣ በላያቸው ይኖራል። የእግዚአብሔር ቁጣ በላያቸው የሚኖር ሰዎች በወንጌል የተገለጠው ጽድቅ ካላገኛቸው በእግዚአብሔር ፍርድ ይደመድማሉ። ህይወት አደገኛ ነገር ነው። ነገር ግን በወንጌል ሰዎች ከተነኩ፣ ከዚያ ከወጡ፣ የእግዚአብሔርን ጽድቅ መቀበል ከቻሉ ከዚያ ነጥብ ጀምሮ ጸሎት እስክትጀምሩ አትጠብቁ ዘመዶች። የውሃ ጥምቀት እስክናጠምቃችሁ አትጠብቁ። ካመናችሁበት ቅጽበት ጀምሮ የማን ጽድቅ? የእግዚአብሔር ጽድቅ። እስቲ ሲረብሻችሁ የቆየው ይበሳጭ። የእግዚአብሔር ጽድቅ ነኝ በሉ እስቲ። ይመመው። በብዙ ነገር አይደለም ያሳመመን እኛ። ታዲያ እውነት ተናግረን ለምን አያመውም? እስቲ የእግዚአብሔር ጽድቅ ነኝ በሉ። አዎ ይለይለት። ካመንበት ምንም ምንም ማስረጃ አንፈልግም ለዚህ። ገብቷችኋል? እንትን ጾም ጸሎት አልጀመርክም፣ አገልግሎት አልጀመርክም፣ እንትን አላረክም፣ እንትን ምንም ማስረጃ አንፈልግም። ካመንበት ቅጽበት ጀምሮ የእግዚአብሔር ጽድቅ ነን። በቃ አለቀ። አቤት ሰይጣን እንዴት እንደሚማረር አትጠይቁኝ። እንዴት እንደሚማረር። የእግዚአብሔር ጽድቅ የሚገኝብን ሰዎች ነን። ስለዚህ በጽድቅ መኖር እችላለሁ በሉ እስኪ። በጽድቅ መኖር እችላለሁ፣ ምክንያቱም እኔ ጻድቅ ነኝ፣ አባቴ ጻድቅ ነው። አሜን አሜን። እስቲ ጌታን እናመስግን በጸሎት። ሃሌሉያ።